የአቤልን እናትና አባት አስገድላቸዋለች። በዚህ character ሯ ሄለን፣ አቤላ ደግሞ በዚህኛው character ሩ አዶናይ ይባላል። እና ሉሊት ደግሞ በየሄደችበት ያው እንግዲህ character የሚሰጣት በሙሉ ወንጀል መስራትና ሀራሚ ናት ማለት ነው። እናም አሁን ላይ እንግዲህ የአቤላን ወላጆች አስገድላቸው፣ ነገር ግን እሷ እንደ ጥሩ ሰው ቤት ላይ ትጫወታለች። አይደለም የአቤላን ወላጆች ይቅርና የገዛ ባሏን ቶማስን በሽጉጥ ልትመታው ስትል መሲ አይታለች። መሲም ታዲያ ያየችውን ማመን ሲያቅታት ነበረ ስትጮህ። ከዛም በኋላ ሉሊት ምን ሆና ነው ምናምን፣ ወይኔ በሰላም ነው በቃ አበደች ማለት ነው መሲ በማለት እንግዲህ በማጭበርበር ልጇም እንዳታምናት አድርጋ፣ ልጇ በጣም ጥሩ ልጅና ከመሲ ጋር ጓደኛሞች ነበሩ። ነገር ግን አሁን ላይ ሉሊት በአልሆነ ነገር ተናግራ መሲን እንዲጠላት አድርጋታለች። በዛም የተነሳ ነው እንግዲህ ስትገፈትራት የሶፋው ጠርዝ መቷታ እንዳታስታውስ የሆነችው። ነገር ግን መሲ ታስታውሳለች። ግን አለማስታወሷን ተጠቅማ እንግዲህ የሉሊትን ሴራ ልታወጣት ነው ሜሲ። ነገር ግን አሁንም ደግሞ ዳግመኛ ሌላ ወንጀል ለመስራት በስልክ ስታወራ ሰምታ ትደናገጥና ከቤት ትወጣለች። ከቤት የወጣችበት ምክንያት ደግሞ እንደምትገላት ስላወቀች ነው፣ መሲን ማለት ነው። ሉሊት እንደምትገላት ስላወቀች ከቤት ጠፋች። ነገር ግን ሁሎችም በመደናገጥ ሁሉም በየፊናው ሂዶ ሲፈልጋት ወንድሟ ቁጭ ብሎ አግኝቷታል። ምክንያቱም ደግሞ እዛ የጠፋችበት ምክንያት ሉሊትን ስለፈራቻት ነበር የጠፋችው። ነገር ግን ሉሊት ባጠፋ ኑሮ በያዘችው መሳሪያ ነበረ አናቷን ብላ የምትደፋት። ምክንያቱም ሉሊት ማለት በቃ ለማንም የማታዝን አረመኔ ናት፣ የገንዘብ ሰው ናት። ህጻናቶቹን አሳግታ አሁንም ልክ እንደ ሀረግ ድራማ ማለት ነው። ሀረግ ድራማ ከዚህ በፊት ታውቃላችሁ፣ ሴቶችን አግተው ሲያሰቃዩ ነበረ። በዚህ ድራማ ደግሞ ሴቶች ህጻናቶችን እያሳገተች እንግዲህ ብር እየተቀበለች ትገኛለች ሉሊት። በዛ ላይ ደግሞ እነ ገኒ ወይም ደግሞ አይንዬ በአሁኑ character ሯ የአይንዬ ልጅ እንግዲህ እምነት የምትባለዋ ልጇ የመኩ ጓደኛ ነው እንግዲህ አጭቷት ነበር። እሷ ግን እምነት ግን በፍጹም አትፈልገውም እና መንገድ ላይ ሲጓተታት ነበር እንግዲህ የመኪና አደጋ የደረሰበት። የመኪና አደጋ ሲደርስበት ታዲያ ልጁ የሞተ መስሏቸው እየሮጡ ወደ ሉሊት ቤት ነበር የመጡት። ነገር ግን ሉሊት በጣም አስመሳይና ክፉ ናት። እና ገንዬ ደግሞ የእውነት ምርጥ ሰው መስላት፣ ወይኔ በጣም አመሰግናለሁ ስላቀረብሽን እያሉ እንግዲህ ምስጋና እያቀረበችላት ነበረ። ነገር ግን ሉሊት ሌላ ሴራ ሴራለች። ገኒን ከነ ልጆቿ ልታስይዛቸው ነው ማለት ነው። ምክንያቱም እዛ የተመታው ልጅ ወንድምና እህት ከነሱ ጋር ተገናኝታለች። ያ አልበቃት መገናኘቱ አልበቃት ሲል እንደውም ብር ከፍላታለች ማለት ነው። ብር እየሰጠቻት ነበረ፣ ስልክም ሰጥታታለች ለተጎዳው እህት ማለት ነው። ምክንያቱም ቶሎ ቶሎ እንዲገናኙ፣ በዛ ላይ ደግሞ ህፃናቶች አስተምራቸዋለሁ ህፃናት ካለ አምጫቸው ብላታለች። እሷም ደግሞ ያው የገጠር ሰው የዋህ ስለሆነ የዋህነቷን ተጠቅማ እንግዲህ ህፃናቶች ልታመጣቸው ነው። እኔ ደግሞ ማለት ነው የቶማስ የዋህነትና የቶማስ ጅልነት ደግሞ በጣም ለየት ይላል ማለት ነው። እንግዲህ ሉሊት በጣም አስመሳይ ናት። የኔ ፍቅር የኔ ውድ እያለች አጠገቡ፣ ነገር ግን ደግሞ በኋላ የገዛ ጓደኛውን አስገድላበታለች። እና ደግሞ የሉሊት አብሮ የሚሰራው ከሉሊት ጋር የሉሊት ተላላኪ ማለት ነው። ስሙን እንኳን ብዙም አላስኩትም። ያው እንግዲህ አዲስ ድራማ ስለሆነ እሱ ራሱ በጣም አስመሳይ ሰው ነው። ምክንያቱም ቶማስ አጠገብ በጣም የተጸጸተ መስሎ ሲያወራው ነበር። በጣም ነበር ያዘንኩት። በቃ እንቅልፍ ራሱ አልተኛሁም። እንደዛ ይዘው ሲሄዱ መኪናውን ተከትዬ ሄጄ አለማደኔ በጣም ጸጸተኝ እያለ ለቶማስ ሲያወራ ነበረ። ነገር ግን ከቶማስ ኋላ ሆኖ ይሄ ምን አይነት ነፈዝ ነው የማይረባ እያለ ጭራሽ እየሰደበውም ነበር። በጣም ያሳዝናል። እውነት ለመናገር ይሄ ድራማ ትንሽ ያስፈራል፣ እንደ ሀረግ ይመስላል ማለት ነው እንግዲህ ድራማ። ነገር ግን መሲ በማስታወሳ በጣም ደስ ብሎኛል ማለት ነው። እንግዲህ እህቷንም እምነትንም ከዚህ በኋላ እህቴ እህቴ እያልሽ ከስር ከስሬ እንዳትሄጂ እኔ እህትሽ አይደለሁም ብላታለች። እንደዚህ ያለችበት ምክንያት ደግሞ እንዳታስነቃ ነው፣ እንዳይነቃባት ነው። ምክንያቱም ሰዎቹ እንዳይከታተሏት ስለፈለገች ነው እንጂ እህቷ እንዲሆነች እና እናትና ወንድሞቿንም ታውቃለች ማለት ነው መሲ። ነገር ግን ሉሊት መሲ እንዲያረሳች ታውቃለች። ግን ደግሞ ልጅቱ ኤልሱ ግን መሲ እንዲረሳች ነው የምታውቀው። ኤልሱ በጣም ጥሩ ልጅ ነበረች። ነገር ግን እናቷ መረዛታለች። በጣም መጥፎ ሆናለች። ምክንያቱም እምነትንም ነይህን ስሪ ነይህን ስሪ እያለች እያንገለታቻት ትገኛለች ማለት ነው። እና እምነት በጣም ታሳዝናለች። ምክንያቱም እህቷ የመርሳት ነገር ይዟት አለማስታወሷ በጣም ከፍቷታል። በዚህ ላይ ደግሞ ከዛ ከቀያቸው ተፈናቅለው መጥተው ሰው ቤት ስለሆኑ በጣም ከፍቷታል። በዛ ላይ ደግሞ ይቺ ኤልሱ ይህን ስሪ ይህን ስሪ እያለች እያሰቃየቻት ትገኛለች። በዛ ላይ ደግሞ አዶናይ ወይም ደግሞ አቤላም ደግሞ እንግዲህ እምነትን አፍቅሯታል። እሱም እየተጓተታት ትገኛለች። ከዚህ በፊት እንግዲህ አብረው ያደጉ ናቸው። ከጊዜ በኋላ ይመስለኛል ሉሊት ክፉ ሰው የሆነችውና ይህንን ስራ እየጀመረችው። ምክንያቱም በፊት ጥሩ ነበሩ። እንዲሁም ደግሞ መሲም አብራ ነበር ያደገችው ከነ ኤልሶ ጋራ። ነገር ግን አሁን ተቀይራ ሌላ ስራ ጀምራለች። እና አሁን እያሳዘነችኝ ያለችው ደግሞ ገኒ ናት። ገኒ ወይም ደግሞ አይንዬ ማለት ነው። ጓደኛዬ በጣም አመሰግናለሁ፣ አንቺ በጣም ጥሩ ሰው ነው፣ ባልሽም በጣም ጥሩ ሰው ነው፣ አንቺም ጥሩ ሰው ነሽ እያለች እያሞገሰቻት ነው። እንግዲህ ምንም አይነት ጥርጣሬ የሚባል ነገር አላደረባቸውም ማለት ነው። ልጁ ግን በጣም ጎበዝ ነው። ልጁ መኩ በጣም ጀግና ጎበዝ ነው። ምክንያቱም አዶናይ ወይም ደግሞ አቤላ እምነትን እየተጓተታት ባለበት ሰዓት ሲመጡ ተደናግጦ ሲሄድ ምንድን ነው ይሄ የሚያደናብረው ይላል። እና እምነትም ኧረ አልተደናበረም የሚል መልስ ስትመልስለት ኧረ አንቺ ዝም በይ ምላሴ ላይ ጠጉር ብሏል ማለት ነው። ምክንያቱም ይሄ ልጅ ከጅሏታል፣ በሰላም አይደለም እየተዟዟራት ያለው። እኔ እሷን ፈልጎ ከሆነ አሳየዋለሁ። እንኳን ይሄንን የገዛ ጓደኛዬን ራሱ ለሱ ራሱ አልሰጥም ብዬ አይደል እንዴ ይዣት የመጣሁት እህቴን ማንም አይነካትም እያለ ይገኛል ማለት ነው። እስኪ ወንድም ያላችሁ ማለት ነው ወንድ ቀና ብሎ ሲያያቸው እህቶቻቸውን የሚናደድና የሚቆጣ የሚጠብቃችሁ ወንድም ያላችሁ እስኪ በ like እና በ subscribe በ share አሳዩኝ ማለት ነው። እንግዲህ አንድ ወንድም ሴት እህቱ ሌላ ወንድ ቀና ብሎ ሲያይበት አይወድም። የሁላችንም ወንድሞች ናቸው እውነት ለመናገር እና መኩን ሳይም እንግዲህ ወንድሜ ነው ያስታወስኩት ማለት ነው። የመሲ ጓደኛ ደግሞ ዮአዳ ለምትሰራው ማን ነበረች? በአላህ ጠፋችኝ። እሷ ስለሆነች በጣም ደስ ብሎኛል ማለት ነው። በዚህ ድራማ ስለመጣች ማለት ነው። ዮአዳን ድራማ ወይኔ ስሟ ጠፋኝ የምር። እስኪ በ comment አሳውቁኝ። እና መሲም ደውላ ለጓደኛው ማለት ነው እንደማንም ብለሽ ከዚህ ጉድ አውጪኝ ልታምነኝ አልቻለችም እያለች ስታወራ ግን ነገር ግን እምነት ተደብቃ እያዳመጠች ነበረ። የመሲ ጓደኛ ግን እዛ ቤት መምጣት አልፈልግም ብላለች። ምክንያቱም የሉሊትን ክፋት ስለምታውቅ እና ታዲያ እሱ የለም ቶማስን መሆኑ ነው እሱ የለም እውነቴን ነው ገና አልተመለሱም እያለቻት ነበር። እና እውነቴን ነው ታዲ ባክሽ ነይ ቶሎ ታስፈልግኛለሽ እያለች እንግዲህ እና የመሲ ጓደኛም በምን መልኩ ላግዝሽ እችላለሁ ስትላት ነይ ቶሎና ቤት እሱንም በምን መልኩ እንደምታግዥኝ እነግርሻለሁኝ። እና የመሲ ጓደኛም አንቺ ምንም ብለሽኝ እምቢ ማለት አልችልም፣ ነገር ግን እነሱ ፊት እነሱ አጠገብ መምጣት አልፈልግም ብላታለች። ነገር ግን ደግሞ በቃ ለኤልሱ ብዬ ነው የመጣሁት ብለሽ ትናገሪያለሽ፣ ዝም ብለሽ ነው የቶሎ ስትላት የመሲ ጓደኛም እሺ ብላታለች። ያው በቀጣይ በክፍል 6 ትመጣለች ማለት ነው። እንግዲህ መሲና የመሲ ጓደኛ ያሸንፋሉ ብዬ አስባለሁ። እና መስዬም ታልመጣች ቶሎ ካልደረሽልኝ በቅርቡ ታጭኛለሽ እመኒኝ ስትላት ነበር። ነገር ግን እውነቷን ነው። ምክንያቱም በጣም ሉሊት ጨካኝ ስለሆነች ታጠፋኛለች ብላ ስለፈራች ነው። ደግሞም ሉሊት ታደርገዋለች የሆነ ነገር ስታወራ ከሰማቻት። የመሲ ጓደኛ ግን እንደዚህ የምትጨናነቂው ለምኑ ብለሽ ነው ከዛ ቤት ለምን አትወጭም ነይ ቶሎ እኔ ቤትም ስትላት ነበረ። ነገር ግን ደግሞ እኔ እኮ ቤተሰቦች ዝም መጥተዋል እና አንቺ ቤትን መምጣት አልችልም ብላ ነበር እየመለሰችላት።
እና የመሲ እህት እምነት እንግዲህ ሁሉንም ነገር ሰምታለች። መሲም እንደምታስታውስ ታውቃለች። ብለው በክፍል 6 አደገኛ ነገር ይፈጠራል ብዬ ነው የምጠብቀው። ለማንኛውም ይሄም እንግዲህ እንግዳ ድራማ ልክ እንደ ሀረግ ውስብስብ ያለ ነገር ይመስላል ማለት ነው። ነገር ግን እይታቸው ብዙም አይደለም። ማን እንደ ሀረግ ሀረግ በጣም ተወዳጅ ድራማ ነበረ። እንግዲህ ስንክልክል አድርገው ቋጩት እንጂ ማለት ነው። ለማንኛውም ክፍል 6ን በጉጉት እንጠብቃለን እና የቶማስ ጓደኛ ሙቶና አስክሬኑም የሱ እንደሆነ ተደርሶበታል ብሎ እንግዲህ የሉሊት ተላላኪ ሲነግራት ለሉሊት በጣም ነበር የደነገጠችው። በቃ ሴራ የታወቀ ማለት ነው። ወይኔ ጉዴ አንተ ክርፈፍ እያለች ስንትን ስትለው ነበረ። እንግዲህ ቪዲዮ ያለቀው ቀጣይ በክፍል 6 ምን ይፈጠራል? በእርግጥ ይሄ ቶማስ እሷ ናት ያደረገችው ሉሊት ናት ወይም ደግሞ ሄለን ናት ያደረገችው ቢሉት እራሱ አያምንም። የሆነ ክርፋፍ ነገር ነው፣ ልክ እንደ ናታን ማለት ነው። ለማንኛውም ለዚህ ቻናል አዲስ ከሆናችሁ subscribe እና like share ማድረጋችሁን አትርሱ።